አንተው እግዚአብሔር በኪነ ጥበቡ ልእም አድርጎ ሲኩላት የከረመ ስዕል እኮ ነው የምትመስል።
አስቻለው፣ እኔ ማበዴ ነው። ምነው አንድ ጊዜ ወደድሁሽ አፈቀርኩሽ ብዬ እርፍ ብል ምን ነበረበት? ዛሬ ታልነግራት አላምሽም ብዬ ፎኸሬ እነሳና ታያት ግን አማጣለሁ።
ቲያመጣው ልክ የለው አለ ያገሬ ሰው። ምኑን ነው የምትፈራ አንተው? ወንድም አይደለ እንዴ? ሊያውም ሸበላ። ደግሞ አንተ ተፈራ ዘንዳ እኔው ራሴ ሄጄ ሉሌ ነፍስያው ስትጠፋ ወዶሻል ብዬ እነግራታለሁ።
እኮ ማን ነኝ ብለህ?
ሀ ለአንተው ብዬ መስሎኝ።
እርግጠኛ መሆኑ ተነይ 40 ጥያቄዎች ቢያንስ አምስቱን ይጠዋታል።
እሷና መፈጠርሽም ትዝ አትያት። አንቺ ግና ጥያቄ ስታውጪ ታድሪያለሽ። እኔ የምለው አንተ ምን ቤት ሆነህ ነው ጥያቄ ስታወጣ ሌቱን ሙሉ የምታድር? ሉሌ፣ እኔ አንተና የችን ልጅ መጨረሻ ግን እውነት ጊዮርጊስ ካለ መጨረሻችሁን ያሳየኝ። እኔ ተይ በላይ አቅሜም አይደለም። እዴ መሽ እንዴ ገና ካብራክ ስንፈጠር ለምለም ማህፀን አይደለም ፌስታል ነው የታቀፈን። የፌስታል ወጥመድ ሲበጠረቅ በኪነ ጥበቡ ቢያተርፈን ከሽንት ቤት ስናመልጥ ለስደት መከራ ጻፈን። ታዲያ እኔ የፌስታል ገፈት የሽንት ቤት ትራፊ በሀገር ለምኔዎች አጠራር ብትመስልኝ ጨርቅ ራፊ የአንሶላ ቅዳጅ ብልሽ ወይም አሮጊት ሱቲ እንዴ ሰንደቅ አርማ ቀርቶብኝ አፍቃሪ እናት አለኝ ወይ? መልሽልኝ እስኪ። ይሄንን ፌስታሌን ጠይቅ። እንኳን አያት ቅድመ አያት ላንቺ የተሟገተ በእርግጥ አባት አለኝ ወይ? ስረገዝ የፈነደቀ ስወለድ የተደሰተ። አቦ ማማዬ ይሄን መሰል እንቆቅልሽ አትጠይቂ እንደኔ ያለውን ሚስኪን። አትሙት ሲለኝ ያመለጥኩ ከቤተሰብ መምሪያ ኪኒን። ይገርምሻል አምልጬ በመወለዴ እናት አባቴ ልክስ ሳውዲ ወስዶ ቢጥለኝ ሰባራ እድሌ ሲያነክስ የሚታደገኝ መንግስት አጥቼ ፑ ደፈረኝ የአረብ ልክስክስ። የኔ ልጅ እኛ ኢትዮጵያውያን እኮ ማለት በአንድ ላይ ተወልደን በአንድ ላይ ያደግን ዘመን የማይሽረው ቃል ኪዳን ያደረግን የአንድ ኢትዮጵያ ልጆች ነን። መከራ ያልበተነን ችግር ያልፈተነን የአንድ ኢትዮጵያ ልጆች። የኔ ልጅ አንድ ቅኝት ቃኝተን አንድ ባህር ዋኝተን አንድ ምንጭ ጠጥተን በአንድ በር ገብተን በአንድ በር ወጥተን ዘመን የተሻገርን እውነት የተናገርን አስመሳዮች ያልነበርን የአንድ ኢትዮጵያ ልጆች ነን። የማንነጣጠል በሐዘን በደስታ አንድ ላይ ያኖረን የፈጠረን ጌታ። የኔ ልጅ አንድ ላይ ስንቆስል በአንድ ላይ ስንደማ በአንድ ላይ ተርበን በአንድ ላይ ስንጠማ ታዲያ አባቶቻችን እንደነገሩን ታዲያ እናቶቻችን እንደመከሩን ይህ አንድነታችን እንዳይፈርስ ይህ ፍቅራችን እንዳይበረዝ አርቁ ጎበዝ።
ሱቅ ላይ አልከፍት ነው እንዴ?
አትተርፍም ያለ ሁላችንም ከፈነዳን ምን ፈነዳ ያለ?
አንተ ሰው ግን አንተ ዓላማ ሁልጊዜ አጥፍቶ መጥፋት ነው እንዴ?
አንተ ስነ ስርዓት አድርግ፣ ንግግር አስተካክል ያለ። እኔ ለድርጅቱ ለልማት ነው የተነሳው ያለ። ካልፈለክ ደግሞ ጥርግ በል ውጣ ከዚህ ያለ ውጣ።
ራሴን የሰጠሁት እድሜን የታመንኩለት የቤተሰቦቼን ሀብት የለገስኩት ሰው ይህን ሁሉ አመት ጠብቄው ሌላ ሴት ሲያገባ ቆሜ ከማይ ሞቴን እመርጣለሁ። ያውም የገዛ ጓደኛዬ። ሞት ራሱ የዚህን ያህል አያስጠላም። ይሄን ቪዲዮ የምትመለከቱት እንድታዝኑልኝ አልፈልግም፣ እንድትማሩበት እንጂ።
እሺ ወንድሞቼ፣ የፓርቲያችን ከፍተኛ አመራሮች፣ አባላት እንዲሁም ደጋፊዎች፣ ሂሴን ውጭ ያለው ያው ከሳሮን ጋር ያለብኝን ችግር በአካል ራሴው ሄጄ ይቅርታ ጠይቂያት ለአንዴና ለመጨረሻ ጊዜ አዳፍነዋለሁ። ጠላቶቻችን የተከፈተውን ክፍተት ተጠቅመው እንዳያጠቁን በበሳል ከፍተኛ አመራር ውሳኔዎችን ላስተላልፍ ወስኛለሁ። እንደዚህ ካረኩኝ በኋላ ጋዜጠኞች በመጥራት ጋዜጣዊ መግለጫም እሰጣለሁ።
በጣም አሪፍ።
ዛሬ የነበረ ስብሰባ በጣም አመርቂ ስብሰባ ነው የነበረ። ምን ቀረን እንግዲህ? ምን ቀረ? በቃ ለተለመደው የአቋም መግለጫ ጠንክር ታቀርባለህ ያለ ብድግ በል።
አመሰግናለሁ።
ችግር የለም።
የአቋም መግለጫ። የሶሻል ፓርቲ አንደኛ ዓመት ሁለተኛ መደበኛ ጉባኤ ላይ ያሳለፈው ውሳኔ ተከትሎ ባለ አራት ነጥብ የአቋም መግለጫ አውጥቷል።
አንተ ሁላ ሰዓት ስንጨቃጨቅ ከርመን አራት ነጥብ ትላለህ እንዴ? 8 10 ሺህ አታደርግም እንዴ አለ?
አንተ ሰውዬ ምንድን ነው ችግር?
ምንድን ነው?
ሱቅ ከፍቼ ዘግቼ መጥቼ ጭራሽ አራት ነጥብ አነሰ ምናምን ትላለህ።
ጨምር፣ ምን ችግር አለ ብትጨምር? ሱቅ ዘግቼ ትላለህ እንዴ አንተ?
እንደውም ሲበዛ ነው።
40 50 አታደርግም እንዴ አንተ? ምን ችግር አለ አንተ?
Time is gold። የአቋም መግለጫ። የሶሻል ፓርቲ አንደኛ ዓመት ሁለተኛ መደበኛ ጉባኤ ላይ ያሳለፈው ውሳኔ ተከትሎ ባለ አራት ነጥብ፣ እደግመዋለሁ፣ ባለ አራት ነጥብ የአቋም መግለጫ አውጥቷል። አንደኛ፣ የማይለወጠውና ጊዜ የማያልፍበት የፈጣሪና የአገር ፍቅር ብቻ መሆኑ የፓርቲው ሊቀመንበር ጓድ ግሩም ነጋ ከቀድሞ ፍቅረኛቸው ጋር የመቀጠል ግዴታ ባይኖርባቸውም እንኳ ግንኙነቱ በሰላማዊ መንገድ እንዲቋጭ ራሷን በአካል አግኝቶ የራሷና የአገሪቷ ወቅታዊ አቋም ለመረዳት በሰላምና በተረጋጋ መንፈስ እንዲለያት ተወስኗል። ሁለተኛ።
በቃ በቃ በቃ፣ ቁጭ በል። በቃ ይበቃል ያለ ጠቀለልኩ እኮ።
አሀ፣ ነገሩ እኔም አጠር አድርጌ የጻፍኩት።
ቁጭ በል፣ ቁጭ በል። አንተ ደግሞ ጨምር ሲሉ ትቀንሳለህ፣ ቀንስ ሲሉ ትጨምራለህ። ጨምላቃ።
እንግዲህ ስብሰባችንን ከጨረ